ወር ጊዜ ብቻ ነው ያለው እና ውሸት ውሸት ነው፣ እውነቱን እውነት ነው። አለቀ። ሌላስ? እሺ ለምሉማ ግን ያን ሁሉ ውሸት ነው ምናምን ሲያወሩ እንዴት ዝም አልሽ? እናንተ በምትፈልጉት መልኩ ነው የተሄደላችሁ ነው
እኮ ለምዬ ንገሪያቸው እንጂ ንገሪያቸው። እውነት አልሰማሉ እኮ፣ የእናንተ ፍላጎት ነው የተሟላላችሁ ተባላችሁ። ተጋባ፣ ቀለበት እሰርላት፣ ሽማግሌ ላክላት፣ በዚህ ወጥታ በዚህ ግባ ላላችሁ ለእናንተ ፍላጎት ተሟላላችሁ። እኔ ምን ላድርግ እያለች ነው ለምለሜ ተንቢ ማለት ነው። ሌላኛው የአብርሽ እህት የአብርሽ አክስት ልጅ ናት ብላችሁ ቪዲዮ ሰርታችኋልም ብላለች። አዎ እንደዚህም ብላ ነበረ። ስለሱም የምመልሰው መልስ አለኝ ማለት ነው። እናንተ በቤተሰብ መካከልም የምትገቡም የሚልም ነገር ብቻ ተነግሯል። ዛሬ ልክ ልካችሁ ለምለሜ ተንቢ ነገረቻችሁ ያላችሁ ደህና ናችሁ? How are you? كيف حالكم? ከገባችሁማ ልክ ልካችሁ ለማን እንደነገረች አይ የታወቃችሁ ግን አልመሰለኝም። አሁንም አልባነናችሁም። ያው አይናችሁ አልከፈታችሁ። ለማንኛውም እንድትባንኑና አይናችሁ እንድትከፍቱ ግድ የለም፣ እኛ እናስረዳችኋለን እስከሚገባችሁ ድረስ ማለት ነው። እንደ እሙ እንደ ሩታ የእንጀራ እናት እንደ እሷ እስከሚገባችሁ ድረስ እኛም ችግር የለውም ሳይሰለችን እናንተን እናስረዳለን ማለት ነው። ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ለምለሜ ተንቢ እንግዲህ ደስ በሚል በቃ በሚገባ መልኩ አይናችን ግልጽ እንድናረግ የሚያደርግ live ላይ ገብታ ነበር ትላንትና እንደሰማችሁት። ለምንድን ነው ይህን ያክል ውሸት እስከሚዋሽ ድረስ የት ሄደሽ ነበር ተብላ ስትጠየቅ እንግዲህ የመለሰችው መልስ በደንብ ያደመጣችሁት ይመስለኛል። እናንተ በፈለጋችሁት መልኩ ነው የተካሄደላችሁ ብላ መልስ መልሳለች። እርፍ! ኧረ ወይኔ፣ ኧረ ወይኔ! እናንተ በምትፈልጉት አለች። ሌላኛው ደግሞ ደስ ያለኝ ነገር ያው ይሄ እናንተ በምትፈልጉት የሚለውን ነገር በደንብ ነው ማብራራላችሁ ማለት ነው። ሌላኛው የሰጠችበት ምሳሌ የሰጠችበት ነገር ምንድን ነው? ውሸት ቆይቶ መታወቁን አይቀርም ይታወቃል አለች። የውሸት ምሳሌ ምን የተናገረች መሰላችሁ? አይለሚ አንቺ እንኳ አንዳንዴ ግን ማን ሰማሽ? የሚሰማሽ ጠፋ እኮ እናቴ። ምንድን አለች? እርግዝና አለች። እርግዝና እስከ 6 ወር ድረስ ልትደብቁ ትችላላችሁ አለች። እስከ 6 ወር ድረስ ያው ስለማያስታውቅ እንደ normal ቦርጭ ስለሚሆን ያው አያስታውቅም። ከ6 ወር በኋላ ግን ያው እርግዝና መሆኑን እየታወቀ ይመጣል አለች። ውሸትም ለጊዜው ትዋሻላችሁ እንጂ ዋሽታችሁ አይቀርምና ውሸት ይወጣል አይደበቅም ስትል አፌ ቆረጥ ይበልልሽ። እንደዚህ እኔን ቆረጥ ልቆረጥ አሚን እንዳትሉ ተቆረጡና ይሆናችሁ። ኧረ ወይኔ! እና በቃ ውሸት ተደብቆ አይቀርም ማለች ማለት ነው። አይለምዬ ጀግና እኮ ነሽ። እውነቴን ነው። አንዳንዴ እኮ በቃ ሳትፈልጊም የሆነ በቃ ስለነሱ እንትን ማለት ለመሸፋፈን ትመጪና ሳታቂ commentator ኦች በግድም ይሁን በውድ ያስለፈልፉሻል ማለት ነው። አይዞ ለማንኛውም ግን ያልተመቸኝ ከዚህ መካከል አንዱ መልስሽ ነበር ማለት ነው። በእርግጥ ያው አልተሳሳሽም፣ ትክክለኛ ነው የመለስሽው ማለት ነው። እሱም ማለት አስረዳቸዋለሁ ስለ እሱም ነገር ማለት።
ማለት ነው። እና የፍላጎታችሁ ነው የተሟላላችሁ ያለችበት ምክንያት ውድ ተመልካቾቼ የምወዳችሁ የማከብራችሁ ምን መሰላችሁ? አይ ወሬ እናቴ በመረቅ ነገር እኮ ነው ፈትፈት አድርጌ ላጎርሳቸው የሚፈልገው ማለት ነው። እና ምን ለማለት ፈልጋ ነው? ሩታ ከአዲስ አበባ አፍቅሬው መጣሁ ባለችበት ሰዓት በቃ ያዙኝ ልቀቁኝ ሲል አብርሽ እባክህ በቃ እንደዚህ አትሁን፣ ለምንድን ነው እንደዚህ የምትሆነው? Audience ኦቹ ማለት ነው በ comment ስለዚህ በቃ ምናምን ሲሉት ወጣ። እንግዲህ ወጣና እኔ በቃ እንደዚህ አትበሉኝ፣ እኔ እኮ በቅርብ ነው ጥላኝ የሄደችው፣ በምን ሁኔታ ላይ እንዳለው ታውቃላችሁ። ምን ለማለት ነው? ፍቅር ጥላው ስለሄደች ማለት ነው። ከዛ በኋላ መልሶ ደግሞ commentator ኦች ወይም ደግሞ እንደኔ አይነት ጀማሪ YouTuber ኦች ምን አሉት? በቃ ችግር የለውም ፍቅር እኮ ገፍታህ ነው እንጂ የሄደችው አንተ አልገፋትም። ስለዚህ ይቺ ልጅ ፍቅሯን ተቀበላት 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 ብለው ሲገፋፉት እናቴ በህዝብ ግፊት እና በ commentator ኦች ግፊት ጋሽዬ እንግዲህ ፍቅር ተቀበልኩ ብሎ በቃ ተቀብዬሻለሁ አላት ማለት ነው። ማለት ከአዲስ አበባ መጣ ከእንትና ከእህቱ ማለት ነው፣ ከእህቱ ከኤልዱ ጋር ስትመጣ ማለት ነው። ከዛ በኋላ ደግሞ የፍቅር ጥያቄውን ከተቀበላት በኋላ አንዴ ከጋሽዬ አስተዋውቃት፣ አንዴ ከእህትዬ ጋር አስተዋውቃት። ፍቅር ደግሞ ስልክ ገዝታ ዩቲዩብ ከፍታ ስትመጣ ደግሞ ተመቻቸው። ሌላ ድራማ ደግሞ ጀመሩ ማለት ነው። በቃ አንዴ ሙቤ መጥቶ የሆነ ነገር እንትን ሲል ሲያለቃቅሱ ሲያለቅሱ እኔ ወደ አዲስ አበባ ሊሄድ ነው ምናምን ሊሄድ ነው እንደዚህ ገጠመኝ፣ በዚህ ወጥቼ በዚህ ወርጄ ወንድሜ እንደዚህ ልቀመጥ ከለከለኝ። ብቻ ብዙ ቁማር እየተጫወተች ኖረች እና መጨረሻ በቃ እንዳትሄድብህ ቀለበት አድርግላት የሚል comment ተጻፈ ማለት ነው። ከዛ አንድ ቀን ሙቤ መጣና እንግዲህ ሁለታቸውን ከግራና ከጎና ቆሞ አብርሽና ሩታ በቃ ከዚህ በኋላ እናንተ ብዙ መሰናክሎች በዝቶባችኋል፣ ቃል ኪዳን ማድረግ ወይም ደግሞ ቀለበት ማድረግ አለባችሁ አለ ማለት ነው። ያ የማን ነው እንግዲህ የ commentator ኦች ማለት ነው። የ commentator ኦች እና እንደኔ አይነት ገና ጀማሪ YouTuber ኦች ማለት ነው። ከዛ በቃ አንድ ቀን 15 ወይም 12 የሚሆኑ YouTuber ኦች እና ግብረ አበሮቹ፣ ለምለም የተንቢ በፍጹም አልነበረችም እዛ ላይ ማለት ነው። እና ግብረ አበሮቹ ምናምን ሰብስቦ እሷን ቀይ ለብሳ ምናምን ይሄ የ25 ሳንቲም፣ ለካ ድሮ ነበረ እሱ 25 ሳንቲም፣ እና ፊኛ ምናምን አስተካክሎ ብቻ እዛ ግድግዳ ላይ ተለጥፎ የሆነ ቦታ ላይ ቀለበት ተንበርክኮ አደረገላት ማለት ነው። ቀለበት አደረገላት። ከዛ ቀለበት ካደረገ በኋላ ደግሞ አንዴ ወንድሜ ልቀመጥ ከልክሎኛል ስትል፣ አንዴ ወንድሜ እንደዚህ አድርጎኛል ስትል ደግሞ በሆነ ሰዓት ይዘኸኝ ጥፋ አለችው ማለት ነው። ይዣት ጠፍቻለሁ ብሎ እዛው ቡታጀራ እዛው በዛው ሲንጎዳጎዱ ያው ሀረር ነው የሆነ ቦታ ነው ወሰድኳት ያለውም እንግዲህ ያጎቱ ልጅ ቢኒ ሆኖ ተገኘ ማለት ነው። ጓደኛዬ ብሎ የሚጠራው የነበረው ማለት ነው። ከዛ በኋላ ደግሞ እንግዲህ በቃ አሁን ወደ ቡታጀራ መጣን ምናምን ብለው በቃ አሁን ሽማግሌ ካላክላት ብለን ወጥረን ያዝ ነው ማለት ነው። እንግዲህ ሽማግሌው ተላከ። እውነት ለመናገር ይህ ሽማግሌ ሲላከው ሽምግልና እውነት የመሰለኝ ማለት ነው። አንደኛ የለምለም አባትን ሳያቸው ነው። ሁለት ደግሞ ምርጥ የሆነ የ high school መምህር ጋሽ በለጠን ሳይ ነው እንትኑ ራሱ እውነት የመሰለኝ ማለት ነው፣ ሽምግልና ማለት ነው። እና ያ ሁሉ ነገር ምን ለማለት ፈልጌ ነው ይሄ ሁሉ የመጣውላችሁ እናንተ የምትፈልጉት ነው የሆነላችሁ ብላ ለሚ ስትናገር ይሄ ሁሉ የ commentator ና የጀማሪ YouTuber ኦች ግፊትን እሱ በ commentator ና እንዲሁም ደግሞ በ YouTuber ኦች idea ነው እየተጓዘ ያለው ማለት ነው። ስለዚህ ለምለም እውነቱን አውጥታ ፍርጥ አድርጓለች። እናንተ የምትፈልጉት ነው የሆነላችሁ ብላ ተናገረች። ታዲያ ከዚህ በለጠ ምን ልትባሉ ትፈልጋላችሁ? መቼም እናንተ አዙራችሁ አዙራችሁ ለእናንተ ነው ብላችሁ መጣችሁ ማለት ነው። No፣ ለእኛ አይደለም ለእናንተ ነው የተናገራችሁ ማለት ነው። ስለዚህ ይሄ ሁሉ በእናንተ ግፊት የሆነ ነገር ነው። በቃ ምሳሌውን ከገባችሁ፣ ምሳሌ አነጋገሯ ራሱ ከገባችሁ ውሸት ተደብቆ አይቀርም ይወጣል አለቻችሁ። ስለዚህ ይኸው ወጣ፣ አደባባይ ሞላው። በቃ ይኸው አፈረጥ ነው ብዙዎቻችን ማለት ነው፣ ውሸቱን ማለት ነው። ሌላው ደግሞ ምንድን ነው? እህቱን ያክስቱ ልጅ ናት አሉ ብላ ተናግራለች። እኛ እህቱ የአብሪሽ እህት ኤልዱ ማንም ያውቃታል ማለት ነው። እኛ ስለ ኤልዱ በፍጹም አልተናገርኩም።
በተለይ እኔን ነው commentator ኡ ቀለሟ እንደዚህ ያለች ቀለሟ ደስ ነው ያለኝ። ለማንኛውም ማለት ነው። ግን ለምለም የተልቢ ለካ እኔ ቤት መጠሽ ሾፍ አድርገሽ comment ሳጽፊ ነው ለካ የምትሄጂው ማለት ነው። ለማንኛውም ቪዲዮዬ በደንብ ስላየሽ በጣም ደስ ብሎኛል። እኔ ነኝ ስለነዚህ ስለ ሁለቱ ወፎችን የተናገርኩት ማለት ነው። የአብርሽ የማናት የሩታ አክስት ናት ብላችሁ ድራማ ስትጫወቱባት የነበረችዋ ምስኪን የአክስቱ ልጅ መሆኑ ነው የተናገርኩት። እንዲሁም ደግሞ ከአሜሪካን የመጣችዋ ዲያስፖራ የቤታችን የመጀመሪያ አንጋፋ ልጅ ናት ያላችሁ የነበረችው እሷንም ስለ እሷ የተናገርኩት የአብርሽ ያክስት ልጆች ናቸው እንጂ እህቶቹ አይደሉም ብዬ የተናገርኩት እኔ ነኝ። ምን ይጠበስ፣ እውነታው እኮ ነው የተናገርኩት። የአብርሽ እህት ማናት? ኤልዱ ናት። ኤልዱ ማለት ነው። የተከበረች ባለትዳር ናት አልሽ? አዎ ባለትዳር ናት። እናውቃታለን። አዲስ አበባ ኮንዶሚኒየም እኮ ነው የምትኖረው ማለት ነው። ስለዚህ ዩቲዩብ ከፍቶላት ያው እሷም እየተናገረች ነበር። ስለ እሷ ስለ ኤልዱ ማንም የተናገረ የለም። ስለ እሷ ማናችንም ቪዲዮ አልሰራንም። አዎ የአብርሽ እህት ናት። ነገር ግን እነዚህ ሁለት ወፎች እኔም ብቻ ሳልሆን የሜልዬ ወይም ደግሞ የሩታ እናትን ተናግረዋል ማለት ነው። ስራ ልታግዘኝ መጥታ ነበረ ብለው እውነቱን ተናግረዋል። ታዲያ ለሚ እዚህ ጋር በእርግጥ አንቺ አልተሳሳሽም። እኛ ኤልዱን የተናገርን መስሎሽ ነው እንደዛ ያልሽው ማለት ነው። ቪዲዮዬ በደንብ አላደመጥሽውም ይመስለኛል። ይሄ thumbnail ኡ ብቻ thumbnail ኡም እኔ ኤልዳራን አልለጠፍኩኝም። ምን ነው ቀለሟ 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 አላችሁ። አሁንም አይናችሁ ደም እስከሚለብስ ድረስ በደንብ አድርጌ እነግራችኋለሁ። እነዚህ ሁለት ወፎች እነዚህ ከአሜሪካን መጣች የተባለችዋ በፍጹም ከአሜሪካን አልመጣችም። የብሔሩት እንደኔ ሸቃሊት ሸቃላ ናት። በቃ ከተመ ማለት ነው። ይችኛዋ ደግሞ ቡታጀራ ነዋሪ ናት። አከተመ። ስለዚህ የሩታ አክስት ናት ያላችሁት አሁንም ደግሜ ነው የምነግራችሁ፣ የሩታ አክስት ሳትሆን የአብርሽ የእናቱ የእህት ልጅ ናት። ይቺ ደግሞ ዲያስፖራዋ ፀጉሯ brown የተቀባችው ማለት ነው። እሷ ደግሞ ያው የእናቱ የእህት ልጅ ናት። ስለዚህ የአክስት ማማቾች ልጆች ናቸው ማለት ነው። የአብርሽ እህት ኤልዱ ናት። ኤልዱ ማለት ነው። የተከበረች ባለትዳር ናት። ለምን ስሟን ትጠሯታላችሁ? ለምን ትሰድቧታላችሁ? ላለችው ላንቺ ነው ለሚ ማለት ነው። ስለዚህ ለሚና እንደ ለሚ ጥያቄ ለጠየቃችሁ ማለት ነው። አዎ የተከበረች ባለትዳር ናት። ያው በሸዋሸዋ ውስጥ የሩታ ቤተሰቦች የኔ ጎረቤቶቼ ናቸው ብላ ድራማው ብትቀላቀለ ብትዋሽም እህቱ የእናቱ ልጅ ናት። ምንም ውሸት የለውም ማለት ነው። ምንም። ስለዚህ ድራማው ላይ ግን ነበረች ለሚ፣ በድራማው በጫጫታው ነበረች። አዲስ አበባ ነው የምትኖረው። የሩታ እናትና አባት የኔ ጎረቤቶች ናቸው ስትል ስትዋሽ የኖረች ናት እኮ። ስለዚህ ሩታ ደግሞ ያው የቡታጅራ ልጅ የለምለምም ጎረቤት መሆኗን በደንብ የታወቀ ነው። እኛ በደንብ እናውቃለን ማለት ነው። እንደዚህ አይነት ሸዋሸዋ ስራ ለእኛ ለራሳችን ማለት ነው። እውነቱን ለመናገር ወደኋላ የምንለው ነገር የለም። አሁንም ብዙም አትናደዱ፣ ብዙም አትበሳጩ። እንዲህ ለምንድን ነው ግን ውሸትን አስደስቷችሁ እውነትን ስንናገር አለች እኮ። እውነትን የሚናገሩትን ማን ያያቸዋል? ማንም እኮ የሚያያቸው ሰው የለም። ዩቲዩበሮች እውነት የሚናገሩትን ማንም አያቸውም አለች እኮ። አዎ፣ ስለዚህ እውነት የሚናገር ሰው የሚያየው ስለሌለ ነው። እነዚህም ልጆች ደግሞ ያላስፈላጊ መንገድን የሄዱት ማለት ነው። የውሸት ተባባሪ የሆናችሁ እናንተ ማለት ነው። ስለዚህ አሁንም ወደዳችሁም ጠላችሁም ያው አሁንም አይናችሁ ገለጽ ለማድረግ ሞክሩ። እውነቴን ነው። ለምንድን ነው እንደዚህ የምትናደዱት? እኛ እውነት ስንናገር ማለት ነው። እንደውም እኛ እውነት የተናገርነው ይቅርታ ጠይቁን። ይኸው እዚች ጋር ራሱ ፋሲካ የምናለች comment ጽፋለች። ይቅርታ የእንትና አድናቂዎች ይቅርታ ጠይቁኝ፣ ኑ ይቅርታ ጠይቁኝ ብላለች። ለምን? ለምለም እውነቱን ስለተናገረች ነው ይሄን ይቅርታ ጠይቁኝ ያለችው ማለት ነው። እንዴ ፋሲካ የምን ነው ራስ ወዳድ ሆንሽ የኔ ቆንጆ? አንቺ ብቻ ሳትሆኚ እኔ ያለው እህትሽ አሚ ያለች፣ የዋሃለች፣ ሀናማሩ አለች፣ አሚቲው፣ ኧረ ስንቶች ነን፣ ስንቶች ስንቶች አለን እውነቱን የተናገረን ማለት ነው። ስለዚህ አንድ እኩል ነውና አንድ ላይ ነን። እንደውም ይቅርታ የምንጠየቀው ማለት ነው። ሌላው ማታ ፋሲካ የሆነ ቤት ያው አዳር ሙሉ እኝኝ የሚሉ ቤት አሉ አይደል? እዛ ቤት ሄዳ comment ስትጽፍ አቤት አቤት ሊበሏት ደረሱ ማለት ነው። አንቺ ሳለሽ አይደለ እንደዚህ፣ አንቺ ሳለሽ አይደለ እንደዚህ ያደረግሽ አባትሽን እንደዚህ ምናምን ምናምን ምናምን።
ይወለዛ ምንድን ነው የምትሉት ማለት ነው። ምን ይሁን እሱ ሀቅ ይዛ ነው እናንተን የምትከራከራችሁ ማለት ነው። ምን ነው ስለ አባቷ ስለ ምኗ ምኗ ለማውራት ሞከራችሁ ማለት ነው። እሰይ አባቷን ከጠየቀችው ምንም ችግር የለውም። በቃ አረብ ሀገር የደከመችለት የለፋችለት ገንዘቧ ምናልባት ተናግራለች፣ እሷም ተናግራለች ፋሲካ ማለት ነው። በቤተሰቤ ስጠይቀው መልስ አልመለሰልኝም፣ ለዛ ነው social media ላይ መጥቼ ስለ አባቴ የተናገርኩት ብላ ተናግራለች። ምን ነው ገብታችሁ አታዩትም እንዴ? ምን ነው አታዩትም? ሌላ አንዳንዶቻችሁ ደግሞ የእሷን ጋብቻ እኮ በሙዝ ነው፣ በቃ የኑሮ ውድነት ገብቷታል። ስለዚህ ይህ አጨብጫቢና አሽቋላጭና አሽቃባጭ ከምታበላ ምን ነው በሙዝም ትጋባ በምንም ትጋባ ምን ይመለከታችኋል? እሷ ከተመቻት ማለት ነው። ውካታ ካልፈለገችስ መብቱ አይደለም። ፋሲካ በምንም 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 ታግባ አይመለከታችሁም። አንቺም አለሽ በሙዝ በቃ ችግር የለው። ልጆቿ ሻማ ይዙላታል። ያው በ group አሰባስባችሁ ገንዘብ ላኩላት ከናስር ጋር አዲስ እንድትጋባ ማለት ነው። አጋቧት፣ ምን ችግር አለ? አንቺ ሳለሽ አይደለ በሙዝ የተጋባሽ አይሻላችሁም? በብርቱካን ማለት ነው። ይሄኔ ምንም እንደውም እሷ ብርቱካንም ምንም ምንም ከጓደኞቿ ጋር ትዳሯን ይዛለች። ይሄኔ እናንተ 1 ኪሎ ሙዝም አላዘጋጃችሁም ይሆናል። ማን ያውቃችኋል እናንተ ማለት ነው። ስለዚህ ብዙም አትንጨርጨሩ። ፋሲካ እውነት ተናገረች እንጂ ውሸት የተናገረችው ነገር የለም። የሆነ ነገር ሲናገር ሰው የሆነ ደካማ ጎን ካለበት ብቻ ስለሱ ነገር ማውራትን የምትፈልጉ ሰዎችን በጣም ነው የምታሳዝኑ። ለማንኛውም መልካም መንደድ። ስለ አባቷም የተናገራችሁት ያው መልሼላችኋለሁ። አባቷ አረብ ሀገር ላይ ልክ ወንደ ወንድ መኪና አጥባ ያጠራቀመችው ገንዘቧ ነው። ስለዚህ የጠየቀችው ማለት ነው። ሀላሏ ሀቋን ጠየቀች እንጂ መቼም ያለህን ስጠኝ አላለችው ማለት ነው። ያላትን ስለጠየቀች ደግሞ የሚያሳፍር ነገር አንዳችም ነገር የለም ማለት ነው። ያው ስለ ፋሲካ ከምታወሩ እስኪ ስለምንድን ነው የምናወራው ብላችሁ እስኪ ስለ ራሳችሁ አስቡ ማለት ነው። ለውሸት ብቻ እንደዚህ ተቃጥላችሁ ተናዳችሁ ስለ ፋሲካ ከምታወሩ ምን ነው ልጆችሽን አታስተኝም ምናምን ለምን ተናደዳችሁ? ለምን ትናደዳለሁ? በቃ ሄዳችሁ እንደ ሰራተኛ ተቀጥራችሁ ልጇን አስተኙላት፣ አስተኙላት፣ አስተኙላት ልጇን ማለት ነው። አንዷን በጀርባችሁ አንዱ በፊት ለፊት እንዲህ በደረታችሁ ተሸክማችሁ አስተኙላት። እንዲህ ስለ ልጅም ይጨንቃችኋል። መልካም የመቃጠል ጊዜ የኔ ውዶች፣ አይዟችሁ፣ አትናደዱ። እውነቴን ነው። ሰላማችሁ አላህ ያብዛልኝ። Bye።